የምሰራው እኔ ነኝ፣ የምበለጽገው እኔ ነኝ። አንተ ግን ስሪት ለማደግ ነው። አንተን የሚመስል ሰው የለም። አንድ አይነት ነገር ነው። ከዛ ጓደኛ መያያዝ የሚጀምረው መቼ ነው? በልክ በልኩ ነው። እንደ ንስር መብረር ከፈለክ ከዶሮ ጫጩታ መጫወትን አቁም ሲባል ሰምተህ ታውቃለህ? ግን የዛሬ 10 ዓመት የገጠመ ችግር ደም አስለቅሶ 10 ዓመቱን ጠብቆ ሲመጣና አሁንም ደም የምታለቅስለት ከሆነ አንተ 10 ዓመቱ ላይ እዛ ቆመሃል ማለት።
ዛሬ ከአብሮነት መስራቾች ውጪ ብዙ ጊዜ ቅዳሜ ቅዳሜ እንደምናደርገው እዚህ ጋር ዛሬ መጥቶ ስልጠና የሚሰጠን አንድ በጣም ውድ የሆነ ሰው ነው የጋበዝንላችሁ ማለት ነው። ሄቨን አበራ ትባላለች። የዛሬ ፕሮግራማችን ወይ ደግሞ እዚህ ስልጠና የምትሰጠን ማለት ነው። Leadership ወይ ደግሞ መሪነት ከምን አንጻር፣ ከንስር ባህሪ አንጻር የሚለውን ትሰጠናለች። ስለዚህ ሄቨን አበራን የአራዳ ክፍለ ከተማ ወረዳ 7 ዋና ስራ አስፈጻሚ ናት። የራሱ ምንድን ነው አንዱ ነው። Thank you። በኮልፌ ክፍለ ከተማ ደግሞ ያው የመምህራን ማህበር ተወካይ ናት ማለት ነው። ሌላ በዚህኛው ደግሞ በኮልፌ ክፍለ ከተማ የሴቶች አመራር ህብረት መስራች ናት እቺ እህታችን ማለት ነው። አሁን በምትሰጠን አገልግሎት ደግሞ በስልጠና ዘርፉ እጅግ በጣም ጠለቅ ያለ ልምድ ያላትና በዚህኛው ላይ የተካነች ናት። ስለዚህ ሄቪዬን በአክብሮት ወደዚህ መድረክ ጋብዛታለሁ። እሷ ለምትሰጠን ደግሞ እንደዚህ ፈካ ነቃ ብላችሁ እንድትከታተሏት ጋብዛለሁ። እስኪ ከቻላችሁ ተነስተን እንቀበላት ብቅ ማለት እንችላለን። መልካም ቆይታ።
እንዴት ናችሁ? ሰላም ናችሁ? እንዳሰለጥን ፈቅዳችሁልኛል? ፈቅዳችሁልኛል? እንግዲህ እንዳሰለጥን ከፈቀዳችሁልኝ የዚህ ቦታ ካፒቴን እኔ ነኝ ማለት ነው አይደለ? ምክንያቱም ፈቅዳችሁልኛላ። እኔ ነኝ አሁን control ማድረጋችሁ ማለት ነው። በጣም ግፋ ቢል ለአንድ ሰዓት ነው አብረን የምንቆየው፣ ሳንሰላች ነው የምንቆየው። የህይወትን ስንቅ ነው ይዛችሁ የምትሄዱት ዛሬ። የህይወት ስንቅ ነው ይዛችሁ የምትሄዱት። የህይወትን ስንቅ ይዞ ለመሄድ ደግሞ ትልቁ እና ቁልፍ ነገሩ መጀመሪያ አውቃለሁ ከሚባል trend መውጣት ነው። አሁን ዜሮ ላይ ቆመን ነው መማር ያለብን። ይሄንማ አውቀዋለሁ፣ የአመራርነት ስልጠና እከሌ አሰልጥኖኛል፣ በከሌ ሰልጥኛለሁ፣ በከሌ ሰልጥኛለሁ፣ የነከሌን መጽሐፍ አንብቤያለሁ ምናምን ምንል ከሆነ ጠብ የምትል ነገር አናገኝም ማለት ነው። አሁን ምንም አላውቅም፣ የማቀውም ቢኖር የማቀው ትክክል ነው፣ ግን አሁን ደግሞ በማቀው ላይ የሆነች አዲስን ነገር እጨምራለሁ ብለን ማሰብ ከጀመርን ጠብ የምትል ነገር ትኖራለች ማለት ነው። So የኔ ስልጠና ለሁሉም ሰው ይጠቅማል። ለአመራር ላይ ላለ ብቻ አይደለም። አመራርነት ከየት ነው የሚጀምረው? ከየት ነው የሚጀምረው? ከራስ ነው የሚጀምረው። በጣም ስንለጥጠው ሌላ ጊዜ ደግሞ እድል ከሰጡኝ በራሱ ከራስ ሲጀምር እኔ ማነኝ የሚለውን ማወቅ ያስፈልጋል። አይደለ? አይደለ? እኔ ማነኝ አይደል? እኔ ማነኝ? ሰው ራሱን ካላወቀ እንዴት ሊመራ ይችላል? ራስን ማወቅ ማለት ምን ማለት ነው ብለን ከጀመርን በጣም ብዙ ሰዓታት ልናወራ ነው። ከዛ ከአጀንዳችን ልንወጣ ነው። በጣም ብዙ ሰዎች ራሳቸውን ሳያውቁ የሚመሩ ወይም ደግሞ ራሳቸውን እየመሩ እየመሰላቸው እያኗኗሩ life ኣቸውን ያጋመሱ ሰዎች በጣም ብዙ ናቸው። አይደለም ነው አይደለም? ስለ ማየት እናወራለን ዛሬ። እይታ፣ ስለ አመራርነት ከማውራታችን በፊት ስለ ማየት እናወራለን። ስለ ማየት ደግሞ ስናወራ ማየት ማለት ማፍጠጥ ማለት አይደለም ነው። የማያዩ ግን ደግሞ የሚያስተውሉ ብዙ ናቸው አይደለ? ብዙ ጊዜ ስለ ማየት ሳስብ ትዝ የሚሉኝ እነ የት ነበርሽ ናቸው። ስለ ማየት ሳስብ ትዝ የሚሉን እነ መጋቢ አዲስ ናቸው። ስለዚህ ስለ ማየት ብዬ ሳወራ አይኑ ጎላ ጎላ ስላለው አይናማው ሰው አይደለም ማወራችሁ። አይኗ በጣም ስለምታምረዋ ልጅ አይደለም እነግራችሁ። ማየት ብዬ ስነግራችሁ destiny ን ስለማየት ነው ማወራው። ሩቅ ስለማለም፣ ሩቅ ስለማየት ነው ማወራው። ሩቅ ማየትም ሩቅ ማለምም የሚጀምረው አካባቢን በደንብ ከማወቅ ነው። አይመስላችሁ? ሰው stand ኡን በደንብ አጥርቶ ካወቀ ሩቁን ያያል አይደለ? ዛሬ እዚህ ቤት አብሮነት ላይ የተሰበሰባችሁ ሩቅ አይታችሁ ነው አይደል? የጨበጣችሁት ነገር ላይኖር ይችላል። ግን ምንድን ነው፣ ሩቅ አልማችሁ ነው አይደል የተሰበሰባችሁት አይደል? ስለዚህ initial point ኣችሁን በደንብ አምናችሁበት መቆም ከጀመራችሁ destiny ያችሁን የሚከለክላችሁ የለም፣ ማየት ትችላላችሁ ማለት ነው። Understand አድርጋችሁኛል? እነ የት ነበር በደንብ አድርገው አይደል የሚያዩት? እነሱ ያዩትን ዓለም እኛ አይተነዋል እንዴ? ጥለውን አልሄዱ? መንጥቀዋል አይደል? አብረውን እየኖሩ እዚሽ ምድር ላይ እነሱ ግን በረው ሄደዋል አይደል? አይደል? እዚህ እንኳን አብረን ቁጭ ብለን እየተማማርን ብዙዎቻችን ትንሽ ካፌ መውጣውን ቃል ወስዳችሁ interpret አድርጋችሁ የሆነ ዓለም ውስጥ ዥው ብላችሁ የገባችሁ ሰዎች ልትኖሩ ትችላላችሁ። አንዳንዱ ሰው ደግሞ እንዴት እንደሚገመግመኝ እያሰበ፣ እንዴት አድርጎ እንደሚቃወመኝ እያሰበ፣ እንዴት against ሊያረገኝ እንደሚችል እያሰበ የሚያዳምጥ ሰው አለ። አንዳንዱ ደግሞ ትንሽ የሆነች positive ቃሌን ወስዶ interpret አድርጎ የሆነ ዓለም ዥው ብሎ ገብቶ destiny ውን የሚያስተካክል፣ ዓለሙን የሚሰራ ሰው፣ ነገውን የሚሰራ ሰው ደግሞ አለ። ይሄ የምን ጉዳይ ነው ማለት ነው? የማየት ጉዳይ ነው፣ የእይታ ጉዳይ ነው። ስለዚህ ባየነው ልክ ነው ዛሬ የደረስነው አይደል? ዛሬያችን የሚመስለው ትላንትና ያየነውን ልክ ነው አይደለም? የተሳሳትኩ ነው? ትላንትና ባየነው ልክ ተጉዘን ተጉዘን ዛሬ ላይ ቆመናል አይደል? ስለዚህ እንደዛ አይነት የሆኑ ወይ ጥሩ የሆኑ ጉዞዎች ወይም ደግሞ መጥፎ የሆኑ ጉዞዎች ብቻ ግን በየትም ይሁን በየትም እዚህ ጋር አድርሰውናል። እናመሰግናቸዋለን። ትላንቶቻችንን እናመሰግናለን። ነገ ግን እንዴት ነው መሄድ ያለብን የሚለውን ነው ዛሬ የምናወራው። Understand አድርጋችሁኛል? ስለዚህ ነገን ለማየት፣ ነገን ሩቅ ለመጓዝ፣ ነገን በተሻለ መንገድ ለመሄድ ዛሬ የቆምንበትን ቦታ ማጥራት ይፈልጋል ማለት ነው። ትላንትና የሄድንባቸው ጉዞዎች አሽከርክረው አሽከርክረው ወደዚህ ጋር ካመጡን ነገ ደግሞ የምንጓዝባቸው ጉዞዎች ነጋችንን ይሰሩታል እያልኳችሁ ነው። ስለዚህ ስለ future ነው የምናወራ ማለት ነው። ስለ ትላንት ብናወራ ይጠቅመናል? ይጠቅመናል? ምንም አይጠቅመንም አይደል? አይደል? ትላንትናዎቻችን ለዛሬ መቆማችን ባለውለታዎቻችን ናቸው አይደለ? ለነጋችን ግን ዋስትና ሊሆኑን አይችሉም። ለነጋችን ዋስትና የሚሆነን ዛሬ የምናየው እይታ ነው። እኔ እንደሱ አምናለሁ። እናንተስ? ጥሩ ትክክል ነኝ? ስለዚህ በደንብ ማየት ላይ focus አድርገን እናወራለን ማለት ነው። አሁን በጣም ሁላችሁም ወደዚህ እያያችሁ ነው። ግን ምንድነው ያያችሁ ያላችሁት ብዬ ብጠይቃችሁ ሁላችሁም በእይታችሁ ልክ ነው የምትነግሩኝ አይደለ? እሱ ያየውን እይታ እሳቸው አይደግሙትም፣ እሷቸው ያዩትን እሱ አይደግመውም። ሁላችሁም interpret የምታደርጉት በቆማችሁበት stand ልክ ነው ማለት ነው። ስለዚህ setup ኣችሁ በደንብ build ከተደረገ፣ በእውቀት የታጨቀ፣ ነፍሳችሁ በደንብ የተመገበች ከሆነች፣ ከትላንትና life experience በደንብ ተምራችሁ የእይታ ኮምፓሳችሁን አስተካክላችሁ መነጽራችሁን በ positive ገጥማችሁ ከመጣችሁ የምታዩት ሁሉ positive ነው የሚሆነው ማለት ነው። ደግሞ negative ከማየት positive ማየት ይሻላል አይደል? አይደል? ስለ መውደቅ ከማሰብ ይሄ ስለ መብረር ማሰብ አይሻልም? አይሻልም? መብረር እንኳን ባይቻል የቱ ነው የሚሻለው? የቱ ነው የሚሻለው? ስለ ድህነት ከማሰብ ስለ ባለጠግነት ማሰብ አይሻልም? የሚሻለው የቱ ነው? እኛ ግን በጣም ብዙ ሰዓታችን የምናጠፋው ስለምንድን ነው? ድህነታችንን ስናቆለጳጵሰው ነው አይደለ? አይደለ? ድህነትን እያቆለጳጰስን፣ እያሳመርን፣ ስያሜ እየሰጠን፣ ቃላት እየተዋስን፣ አንዴ በእንግሊዝኛ፣ አንዴ በአማርኛው፣ አንዴ በተወለድንበት በምናወራው ቋንቋ፣ ብቻ ግን በሆነ ቋንቋ ረጅም ሰዓታችንን የምናባክነው ስለመቸገራችን ነው አይደል? ችግሬን ግን እንደዚህ ፈተዋለሁ፣ በዚህ መንገድ ብሄድ አብሮነት ላይ አባል ሆኛለሁ፣ ከአብሮነት ጋር አብሬ እየሰራው ነው። በአንድ visionary ተጀምሮ ቅድም ወንድማችን በገለጸ መልኩ አብሮነት እየበረረ ነው ያለው። በእምነት እዚህ ውስጥ ገብቻለሁ። በዚህ ውስጥ በዚህ life ውስጥ ደግሞ link ፈጥሬያለሁ። So የዚህ partner ሆኛለሁ። በዚህ መንገድ ላይ ሲሄድ ደግሞ ይሄን ይሄን ችግሮችን አልፋቸዋለሁ ብሎ ማሰብ ይሻላል ወይስ የትላንትናው ችግሮቻችንን ትላንትና ማከል ያደረገኝ እሱ እኮ እንደዚህ መንገድ ባይዘጋብኝ ኖሮ ይሄን ጊዜ፣ የትኛው ያዋጣል? የመጀመሪያው። እውነት ውሸት? ስለዚህ የመጀመሪያውንም አድርጎ ማሰብ፣ ሁለተኛውንም አድርጎ ማሰብ፣ እንደ መጀመሪያም አድርጎ ማየት፣ እንደ ሁለተኛውም አድርጎ ማየት ምናችን ነው ማለት ነው? ምርጫችን ነው።
በዚህ ሰዓት positive ም negative ማሰብ የማን ምርጫ ነው? የማን ምርጫ ነው? አሁን መውጣትም መቆየትም የማን ምርጫ ነው? መማርም አለመማርም የማን ምርጫ ነው? አይደለም? ማየት የምትፈልጉትን ማየት ማትፈልጉትን ለማሳለፍ ስትሉ ስትጨፍኑ ማየት ያለባችሁ ያመልጣችኋል ሲባል አልሰማችሁ? የሆነን ሰው ላለማየት ስትጨፍኑ ከዛ በጣም የምትወዱት ሰው ሊያልፍባችሁ ይችላል በባህል። ስለዚህ ማፍጠጡ ይሻላል። ቢገባችሁ ኖሮ እንደዚህ አይደለም በርግጥ የምታጨበጭ። ገብታችኋል? የሆነን ነገር ለማሳለፍ ስትደበቁ የሆኑ እድሎች ያመልጧችሁ። ስለዚህ አንዳንዴ ታስተውላላችሁ፣ የሆነን challenge ላለመጋፈጥ የሆነ ነገር ውስጥ እንወሸቃለን አይደለም? የሆነ challenge ላለመጋፈጥ የሆነ ነገር ውስጥ እንደበቃለን። ወይ ሰው አስተሳሰብ ውስጥ፣ ወይ ውሸት ውስጥ፣ ወይ ደግሞ ስንፍና ውስጥ፣ የሆነ ነገር ውስጥ ብቻ እንወሸቃለን። እናንተ የምትወሸቁበትን አወሻሸቅ እናንተ ታውቃላችሁ። ግን የሆነ ቦታ ላይ ተወሽቃችሁ የሆነ ነገር አልፋችኋል። የሆነ ነገር ለማለፍ ስትወሸቁ ደግሞ የሆኑ ነገሮችም አልፈውባችኋል። ተረድታችሁኛል? ስለዚህ ምን ማድረግ ያስፈልጋል ማለት ነው? ነገርን በልክ ማየት ያስፈልጋል። አሸንፈዋለሁ፣ እጋፈጠዋለሁ። ከኔ ውጭ ያለው የትኛውም ጉዳይ እኔ ውስጥ ካለው ኃይል አይበልጥም ብሎ ማሰብ ያስፈልጋል ማለት ነው። እኔ ከማየው ይልቅ እኔን የሚያየኝ አይበልጥም ብላችሁ ማሰብ ያስፈልጋል ማለት ነው። ስለማየት ሳወራችሁ መቼም በውስጥ ስላለ ኃይል እየነገርኳችሁ እንደሆነ በደንብ ያው understand አድርጋችሁ ይሄ ውስጣዊ እይታ ነው። ስለዚህ ውጤት ለማምጣት እይታን ማስተካከል ያስፈልጋል። እይታን ማስተካከል ያስፈልጋል። ስናይ ደግሞ ምንድነው የምናየው ነው? ምንድነው የምናየው? ረጅም ጊዜ ደክማችኋል። በጣም በብዙ ስራ ተወጥራችኋል። ጠዋት ትወጣላችሁ፣ ሌሊት ማታ ትገባላችሁ። ፀሐዩ እናንተ ላይ ነው፣ ንፋሱ እናንተ ላይ ነው፣ ክረምቱ እናንተ ላይ ነው፣ በጋው እናንተ ላይ ነው። ግን ህይወት ሲለካ፣ ውጤት ሲለካ መና ከሆነ ቆም ብሎ አቅጣጫ መቀየር ያስፈልጋል። ለምንድን ነው የኔ ህይወት ያልተቀየረው? ለምንድን ነው ከእጅ ወደ አፍ የሆንኩት? ለምንድን ነው በዙሪያ ያሉ ሰዎች life ኣቸው ሲቀየር እኔ ለምን አልተቀየርኩም ብሎ ማሰብን ይጠይቃል። ፈጣሪ ያመጣብኝ ጣጣ ነው ብሎ ማሰብ ሞኝነት ነው። ቆም ብሎ ማሰብ ይፈልጋል ማለት ነው። ቆም ብሎ ማሰብ ማለት ደግሞ ምን ለማሰብ ራሱ ማሰብ ያስፈልጋል። ለማሰብ ራሱ ማሰብ ያስፈልጋል። ሲታሰብ ሐሳብ መመረጥ መቻል አለበት እንጂ ነፍሳችሁን ወይም የሐሳብ ዓለማችሁን የትርኪ ምርኪ ነገር የሐሳብ ዓለማችሁን ሊይዘው አይገባም። ስለዚህ መውጣት ያለበት ነገር ከዚህ ከሐሳብ ዓለማችሁ ላይ መውጣት አለበት። ወደፊት የማያራምዳችሁ ሐሳብ መውጣት አለበት። ወደፊት የማትሄዱበትን ሐሳብ የሚሰጣችሁን ጓደኛ ሐሳብ ማስወገድ መቻል አለባችሁ። ከዛስ ጥርት ያለ የሐሳብ ዓለምን መፍጠር ያስፈልጋል ማለት። ጥርት ያለ የሐሳብ ዓለምን መፍጠር ቻላችሁ ማለት ደግሞ የተሻለ ነገር ለማየት ተንደረደራችሁ ማለት ነው። ለተሻለ ነገር ለማየት ተንደረደራችሁ ማለት ደግሞ አለመስፈንጠር አትችሉም ማለት ነው። ራዕይ አለኝ፣ ወደፊት ሄዳለሁ፣ ማለፍ እችላለሁ፣ መበልጸግ እችላለሁ፣ ድህነትን ማሸነፍ እችላለሁ፣ ከዚህ ህይወት መንጥቄ መውጣት እችላለሁ፣ ነገ ሌላ ሰው ነኝ ብለህ ማሰብ ስትጀምር አንተ ውስጥ ነው ጦርነት የሚነሳው፣ ከውጭ እንዳይመስል አንተ ውስጥ ጦርነት ይነሳል ማለት ነው። እንደምታሸንፍ ለነፍስ ለራስህ ከመንገር በፊት ቀድሞ እንደማትችል፣ እንደማታሸንፍ፣ እንደማትለወጥ ደጋግመህ meditate ስላደረግ ያት ባህሪ ሆኖ ቁጭ ብሏል ማለት ነው። እነዛን ደግሞ በሂደት ቀስ እያልክ እችለዋለሁ እያልክ እየደጋገምክ ካልሞከርከው በስተቀር culture ይሆናል። ስለዚህ ምን መሆን አለበት ማለት ነው? ምን መሆን አለበት ማለት ነው? አሸናፊነትን ሁልጊዜ ለራስ ማረጋገጥ ይፈልጋል። መቻልን፣ ማድረግን፣ መሄድን፣ መሻገርን፣ ከፍ ብሎ መሄድን ሁልጊዜ ለራስ ማረጋገጥ ይፈልጋል ማለት። ነገር ግን እንደምታሸንፉ ሌሎች እንዲያረጋግጡላችሁ የምትፈልጉ ከሆነ ማንም አያረጋግጥላችሁ። ማንም አያረጋግጥላችሁ። ለምን እንደማያረጋግጡላችሁ ታውቃላችሁ? መጀመሪያ አንደኛ ለራሳችሁ value አልሰጣችሁትም። ሁለተኛ በዙሪያችሁ እንኳን የሰበሰባችኋቸው ምናልባት ሰዎች ያንን የመጀመሪያውን ሀሳባችሁን share እያደረጋችሁ ስለሆነ የሰበሰባችኋቸው መንጥቃችሁ እንደምትወጡ ስትነግሯቸው መጀመሪያ ስለ እናንተ የነገራችኋቸው እነሱ ስለ እናንተ የሚገምቱት ጉዳይ ስላለ ተስፋ እያስቆረጧችሁ ነው የሚመጡት። ለእናንተ ያላችሁት እናንተ ብቻ ናችሁ። ለአንተ ያለኸው አንተ ብቻ ነው። ሌላ ሰው ጎሽ ሲል የምትሮጥ ከሆነ፣ ጃስ ሲል የምትደነብር ከሆነ እይታን አስተካክል። የሆኑ ሰዎች ሲያቆለጳጵስ እርምጃን የምታፈጥን ከሆነ፣ የሆኑ ሰዎች ሲያጣጥሉ ደግሞ የምትኮሰምን ከሆነ መነጽርህን ቀይር፣ እይታን አስተካክል። የሆኑ ሰዎች ሊያከብሩህም የሆኑ ሰዎችም ሊንቁኝ አይችሉም የሚል አቋም ያዝ። ለእኔ ያለሁት እኔ ነኝ። ከፍታዬን ምሰራው እኔ ነኝ። የምሰራው እኔ ነኝ። የምበለጽገው እኔ ነኝ። ትላንት የደከምኩት እኔ ነኝ። ዛሬ ማሸንፈው እኔ ነኝ። ትላንት የወደቅኩት እኔ ነኝ። ዛሬ የምነሳው እኔ ነኝ። ትላንት ተጠልፌ የወደቅኩት እኔ ነኝ። ዛሬ ደግሞ ማኮበክበው እኔ ነኝ ብሎ ማሰብ ይጠይቃል ማለት ነው። ተግባብተና ተግባብተና። ስለዚህ ለዚህ ነው ታውቃላችሁ፣ ንስር ናት። እቺ ማናት? ማናት? ንስር ናት አይደል? ስለ ንስር ልንገራችሁ፣ ስለ ማንነቷ ማለት ነው። ንስር በጣም ብልጥ ናት። ንስር ምንድን ናት አልኳችሁ እ አንድ የንስርን ባህሪ ልንገራችሁ። ንስር ተፈጥሯ መብረር ነው እ ግን የዶሮ ጫጩትም ሆና መንደር ውስጥ ጥሬ እየለቀመችም መኖር ምርጫዋ ነው፣ ምርጫዋ ነው። የንስር እናት ልጆቿን መብረር ታስተምራለች አይደለም? በታሪክ ታውቃላችሁ አይደል? መብረር አለማስተማርም መብረር አለመማርም የንስሮቹ ምርጫ ነው። ማደግም አለማደግም መለወጥም አለመለወጥም ያንተ ድርሻ ነው። አንተ ግን ስሪት ለማደግ ነው። አንተን የሚመስል ሰው የለም። Understand አድርጋችሁኛ? አንተን የሚመስል ሰው አልተፈጠረም እያልኩክ ነው። አንቺን የሚመስል ሰው አልተፈጠረም እያልኩሽ። አንቺ በተፈጠርሽበት መፈጠር በዛ color መኖርም የሰፈር ሰው ሆኖ ከአንዱ ቤት ወደ አንዱ ቤት ቡና እየቀያየሩ መጠጣትም የማን ምርጫ ነው? የባለቤቱ ምርጫ ነው። በጣም በስራ busy ሆኖ በገንዘብ መጫወትም፣ በጣም busy ሆኖ ደግሞ ከማማስካለች ወደ ምናምን ቤትም እየቀየሩ መንደር ለመንደር መዞርም የማን ምርጫ ነው? የማን ምርጫ ነው? የራስ ምርጫ ነው። ንስር እንደ ንስር መብረር ከፈለክ ከዶሮ ጫጩት ጋር መጫወትን አቁም ሲባል ሰምተህ ታውቃለህ? እንደ ንስር መብረር ከጀመርክ ከፈለክ እንደ ንስር መብረር ከፈለክ ከዶሮ ጫጩት ጋር መጫወትን ከፍ ብሎ ለመሄድ ከፈለክ ዝቅ ብሎ ይሄ መንደሪንግ የሆነ አስተሳሰብ ካላቸው ሰዎች ጋር ምን ማድረግ አለብህ ማለት ነው? መራቅ አለብህ። አሁን አንተ ማሰብ ያለብህ ስለምንድን ነው? ስለምታሸንፈው ድህነት። አሁን አንተ ማሰብ ያለብህ ስለምንድን ነው? አንቺ ማሰብ ያለብሽ ስለምንድን ነው? ስለምትጠረምሺው ድህነት ነው። ስለምትሰሪው ቤት ነው ማሰብ ያለብሽ። ስለምትገዢው መኪና ነው ማሰብ ያለብሽ።
ወይስ ስለማትችያቸው ጉዳዮች ነው? የትኛው ይሻላል? ባይሳካ እንኳን መኪና መግዛት እንደምትችሉ ማሰብ አይሻልም? አይሻልም? የኔ destiny የሚያውቀው ባስ ስጋፋ ነው ብሎ ከማሰብ እኔ በተሻለ መኪና ሄዳለሁ ብሎ ማሰብ አይሻልም ወይ? እና የሚሻለው ለምን አናስብም? እንደሱ አስበን እናውቃለን? ሁልጊዜ ጊዜ ለሀሳብ የምንመርጠው የማይሻለው ነው ደስ የሚለን። ለማሰብም የሚቀርበን ሀሳብ የማይቻለው ማሰብ ላይ መቆየት ነው። አይመስላችሁም? ስለ እናንተ አይደለም እያወራሁ፣ ስለ ሌላ ሰው ነው። ወይ ይሄ አይመጥናችሁም? ልቀይር? ተመችቷችኋል? ደስ ደስ ይለናል። ደስ ደስ ይላል። ከንፈር ሲመጠጥልህ የኔ ጌታ አይዞ ሲባል ደስ ይለናል። ለምን እንደማንችል ከማሰብ እንደምንችል ማሰብ ይሻላል። ስለዚህ ንስር በጣም የሚገርመው ባህሪዋ ስለመቻልና ስላለመቻል ነው እየነገርኳችሁ ያለሁት። ብዙ ታሪክ ልንገራችሁ። አዋፋት ናቸው። አዋፋት ንስርን ጨምሮ መብረር ጀመሩ አሉ። መብረር ጀመሩ። አንዳንዴ እኮ አሁን የሚችለውም አይችለውም ሰው አንዳንድ ጊዜ ጓደኝነት ይፈጥራል አይደል? በኋላ ነው እኮ ገለል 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 መባባል የሚጀመረው አይደለ? መጀመሪያማ የሆኑ ፕሮቶኮሎች ይሰበስቡናል። ከዛስ ጓደኝነት እየፈረሰ እየፈረሰ የሚመጣው ከምንድን ነው? ሰው ቢጤውን እየፈለገ ሲመጣ ነው አይደለ? እውነት ውሸት? መጀመሪያ የሆነ class ሲጀመር ሁሉም አንድ አይነት ነገር ነው የሚያወራው አይደል? አንድ አይነት ነገር ነው። ከዛ ጓደኛ መያያዝ የሚጀምረው መቼ ነው? በልክ በልኩ ነው። እየዋሻው ነው። በልክ በልኩ ነው ጓደኛውን የሚይዘው። ቢጤ ቢጤውን ነው። ስለዚህ ወደ አንተ የሚመጣው ቢጤ ማን ነው? ራስ ላይ በደንብ መስራት የምትችል ከሆነ፣ አንተ ተስፋ ያለክ ሰው ከሆንክ፣ አንተ ነገን የምታይ ከሆንክ፣ ሁልጊዜ ስለመቻል የምታወራ ከሆነ ጓደኞችህ የሚሆኑት እችላለሁ ብለው የሚያስቡ ሰዎች ናቸው። ፎራፊ ከሆነስ ጎበዝ ተማሪውን ጓደኛ ያደርገዋል እንዴ? ከዛስ ማንን ነው ሰነፉ ተማሪ ማንን ነው የሚፈልገው? ፎራፊውን አይደለ? ለምን? ቢጤው ነዋ። ስለዚህ ቢጤያችሁን አሁን check አድርጎ ቶሎ ይኸው 30 ሰከንድ እሰጣችኋል። ማን ነው ዙሪያችሁ ያለው? ለምን መጡ? አንተ ዙሪያ ላይ ማን ያለው? ለምን ሄድክ? ስለዚህ ምን አለ ማለት ነው? ተቀራራቢነት አለ ማለት ነው። እዚህ አብሮነት ላይ ስትገቡ የሆኑ ጓደኞች ወደ እናንተ ይመጣሉ አይደለ? ግድ ነዋ። ምክንያቱም attraction አለ፣ የሆነ መሳሳብ አለ፣ የሆነ ዓለም እየቀየራችሁ ስለሆነ ማለት እና ንስርና አዋፍ መብረር ጀመሩ አሉ። ከዛስ ዝናብ ለመዝነብ ጉሙ ምናምኑ ሲመጣ ሌሎቹ አዋፍ ጎመን በጤና ማን ብርዱን ይችለዋል ዥው ብሎ ወዴት መጡ? ወደ ሰፈራቸው፣ ወደ መንደራቸው። ንስርስ ዛሬ እቺ ደመና ትንሽ ከፍ ስትል ትጠፋለች ብላ ምን ማለት ጀመረች ማለት ነው። በደመና ውስጥ፣ በውርጭ ውስጥ፣ በአስቸጋሪ ሁኔታ ውስጥ ምን ማለት ጀመረች? መብረር ጀመረች። ግን እኮ ታውቃላችሁ እዛ ከቢጤዎቿ ጋራ በነበረች ጊዜ የነበረው challenge ወደኋላ የሚመልሳት ነበረ። ግን ወደኋላ ከመመለስ ይልቅ ወደፊት ለመብረርና ከደመናው በላይ ያለውን ፀሐይ ለማግኘት ትንሽ challenge ናት። ስለዚህ ምን ማድረግ አለብኝ? እንደምንም ከፍታዬን ጨምሬ ጨክኜ ምን ማድረግ አለብኝ? መብረር አለብኝ። ከዛስ ለካ ከደመና በላይ ሰላም ነው፣ ሰላም ነው። ትንሿን challenge ጨክና ወጣችና ሰላም ዓለም ውስጥ ገባች። እነዛስ ወዴት ነው የተመለሱት? ወደ ኋላ ወደ መንደር ነው። መንደር ምንድን ነው? ትንሽ አስተሳሰብ አይደለም? ትንሽ እይታ። ስለዚህ እኩል አሁን እዚህ አብሮነት ላይ እኩል ነው አሁን እየበረራችሁ ያላችሁት። አሁን ከስልጠና ጋር አይደለም፣ ይሄ በአብሮነት vision ማለት ነው። እኩል ነው ያላችሁት። የሆኑ challenge ኦች አይታችሁ ብላችሁ የምትቀየሱ ከሆነ ጨክነው የተጓዙ ሰዎች የሆነ ቦታ ላይ ክላክስ አድርገው "Hi፣ መጀመሪያ እዛ እንተዋወቅ ነበር" ነው የሚሉት። ታውቃለህ? ጨክነው የተጓዙ ሰዎች ከ destiny ያቸው ጋር ተገናኝተው፣ ስለዚህ ምን ማድረግ ያስፈልጋል ማለት ነው? ወደፊት ለመሄድ፣ ከፍ ብሎ ለመብረር የሆኑ መሀል ላይ ያሉትን መንገጫገጮች ጨክኖ ማለፍ ይፈልጋል ማለት ነው። ዥው ብላችሁ የምትገቡበት የሆነ ዓለም የለም። Challenge ኦች አሉ ማለት ነው። እነዚህን challenge ኦች ግን መወጣት ያስፈልጋል። ባደጋችሁ ቁጥር ደግሞ challenge ኣችሁን እየቀየራችሁ ነው የምትመጡት። አታውቁም ይሄንን? የዛሬ 10 ዓመት የገጠማችሁ ችግር ነው ዛሬ የሚገጥማችሁ። ዛሬ እኮ ቢገጥማችሁ በቀላሉ የምትፈቱት ችግር የዛኔ ጊዜ እኮ ደም አስለቅሷችኋል። እውነት ውሸት? ግን የዛሬ 10 ዓመት የገጠመ ችግር ደም አስለቅሶ 10 ዓመቱን ጠብቆ ሲመጣና አሁንም ደም የምታለቅስለት ከሆነ አንተ 10 ዓመቱ ላይ እዛ ቆመሃል ማለት ባክኗል። 10 ዓመት አይመስላችሁ? Solution solve አላደረጋችሁም ማለት። ንስር 70 ዓመት ነው የምትኖረው አይደለም? የእድሜዋ እኩሌታ ላይ ግን ምን ማድረግ ትጀምራለች? ማርጀት ትጀምራለች ማለት ነው። ከ36 በኋላ ያለውን ህይወቷን በጉልምስና ለመኖርም በእርጅናው እዛው ጃጅቶ ለመሞትም 35ኛው ዓመት ላይ ያለው የእሷ ውሳኔ ይወስነዋል ማለት ነው። ልክ 70 ዓመት የምትኖር ከሆነ በእድሜዋ እኩሌታዋ ላይ ምን ማድረግ አለባት? ይሄንን ጥፍሯ ምን ማለት አለባት? መነቃቀል አለባት። ክንፎቿን ምን ማድረግ አለባት? መነቃቀል አለባት። አይደለም? ምን ለማድረግ? ሌላ እንደገና ራሷን update ለማድረግ ማለት። ታውቃላችሁ፣ ይሄንን ጥፍሯን ስትነቃቅል ማያም ይመስላችኋል? አያምም? ግን 35 ዓመት በጉልምስና ከመኖር የትኛው ይሻላል? ይህን ህመም መቋቋም ይሻላል አይደለም? ይሄንን ላባዋን ትገነጥለዋለች፣ ያማል። ይሄንን ህመሟ የምትችለው ቀጥሎ ያለው 35 ዓመት በተሻለ ለመኖር ነው። አለበለዚያስ ሰው ያክላታል፣ ሰው ይበርላታል፣ ሰው ይመግባታል። ምን ስለምትሆን እየገባችሁ ነው? ወደፊት ለመብረር ህይወትን ለመቀየር ከ comfort zone መውጣት ያስፈልጋል። ከ comfort zone ሲወጣ ከጓደኛ መለየት ያማል። ማንበብ ድሮ ትዝናና ነበረ። በጣም ረጅም ሰዓት walk ታደርግ ነበረ። በጣም ብዙ ጓደኞች አሉ። ከዛም ከዚህም ጓደኛ ጋር ጥሩ life ታሳልፍ ነበረ። እሱ ሁሉ ሊቀር ነው። አሁን ያማል፣ ያማል። አሁን ምን ልትሆን ነው? ብቻህን ልትሆን ነው። ራስ ላይ ልትሰራ ነው። ልታነብ ነው። ጊዜህን ራስ ላይ invest ልታደርግ ነው። ያማል። ከጓደኛ መለየት ያማል፣ ያማል። በጣም ብዙ የምትተዋችሁን ነገሮች እናንተ የምትተውትም ያልተውም የኔ እናንተ አተውም የራሳችን የሆነ trend ስላለ ማለት። ግን ከሆነ ዓለም ስትወጣ ወደ ሆነ ዓለም ስትገባ ህመሞች አሉ። ነገር ግን እዚህ ጋር ያለው አሁን ያለው ህመምህ በኋላ ከምትኖረው የተድላ ኑሮ ስለማይበልጥ እዚህ ጋር ህመምን መቋቋም ያስፈልጋል ማለት ነው። አልገባችሁ? ግልጽ ነው። አዎ። ስለዚህ አንዳንድ ህመሞችን በመቋቋም አንዳንድ አስቸጋሪ challenge ኦችን ያው መቆጠብ ሲባል መልበስም ያምራል፣ ግን መልበስ የሚባለውን ፍላጎት በመጫን መቆጠብ። ለመቆጠብ ስታስቡ መብላት ትፈልጋለህ። መብላት የሚባለውን ፍላጎት መጫን። ወደ ተሻለ ዓለም ውስጥ ለመግባት የሆነ ነገር ላይ መቁረጥ መቻል አለብን። ሁለቱም ላይ ምቾት አመቻችቶ የሆነ ለውጥ ማምጣት ማንም በዚህ መንገድ ሄዶ ለውጥ አላመጣም። ስለዚህ መጨከን፣ መቁረጥ፣ ቁርጠኛ መሆን ያስፈልጋል ማለት ነው። መብረር ካልቻልክ ሩጥ፣ መሮጥ ባትችል ተራመድ፣ መራመድ ባትችል ተንፏቀቅ። መቆምን አማራጭ አታድርግ። ገብቶሃል? ምን ሁልጊዜ መርህ አድርገው፣ የአንተ principle አድርገው። መብረር ባልችል እሮጣለሁ፣ መሮጥ ባልችል እራመዳለሁ፣ መራመድ ባልችል እንፏቀቃታለሁ እንጂ መቆምን አማራጭ አላደርግም ብለህ ወስን። ልክ አንተ መብረር ብለህ ስትጀምር የምትንገዳገድ ከሆነ ሩጥ። መሮጥ ስትጀምር የምትንገዳገድ ከሆነ ተራመድ። መራመድ ስትጀምር አሁንም የምትንገዳገድ ከሆነ ተንፏቀቅ። መቼም ቢሆን ግን መቆምን አማራጭ አታድርገው።
የሆነ ቦታ ላይ stuck ማድረግን ምርጫ ካታድርገው። ስለዚህ መርህ መሆን አለበት ማለት ነው። የአንተ የህይወት መርህ መራመድ መሆን አለበት ማለት ነው። እዚህ ቤት ከመጣሁ በኋላ ለመጀመሪያ ጊዜ ነው የመጣሁት። ሳቴላ ቢሮ ነው የገባ ነው። ከሊዱ ጋር እያወራን ነበር። መከባበራቸው፣ እርስ በርሳቸው ያላቸው respect በጣም ደስ ይላል። ይሄ ሊጋባባችሁ ይገባል። አንዱ ለአንዱ ሲታዘዝ ያላቸው respect፣ ለሰው ያላቸው ክብር፣ ይሄ ሊጋባብን ይገባል። ይሄን ደግሞ ወደ ቤት መውሰድ ያስፈልጋል። ወደ ጓደኛ መውሰድ ያስፈልጋል። በመከባበር መነጋገር ነው የሚሻለው። ለውጥ ለሚያስብ ሰው ሁልጊዜ ፌሽታ ነው አይደል? ከቀን ወደ ቀን ምን አለ ለውጦች ስለምናይ ማለት ነው። እጃችን የሚገባ ገንዘብ የለም፣ ግን ምን እያደረግን ነው? ብዙ ኃይልን እያደራጀን ያለ ነው አይደል? የሰው ኃይልን እያደራጀን ነው። Energy እየሰበሰብን ነው። ኃይል ወደኛ እየተሰበሰበ ነው። ከእሷ ጋር ተዋወቅኩ ዛሬ፣ እሱን አወቅኩ ዛሬ። እኔ ጋር ምን እየተሰበሰበ ነው? ኃይል እየሰበሰብኩ ነው። ነገ የሚያግዙኝ የሚያበረቱኝን ሰዎች ምን እያልኳቸው ነው? እየሰበሰብኳቸው ነው። ኪሴ ላይ ግን ምንም የለም። ምን አለ ግን? ኃይል አለ። ስለዚህ በነጋ ቁጥር ኃይሌ እየጨመረ ይመጣል። ይሄን ማሰብ ያስፈልጋል። ስለዚህ የእናንተ ልክ ያለው እኪሳችሁ ላይ አይደለም። የእናንተ አቅም ያለው ኪሳቸው ላይ አይደለም። እናንተ ማለት ሀሳባችሁ ናችሁ። አመሰግናለሁ።
በአራዳ ክፍለ ከተማ የወረዳ 7 ዋና ስራ አስፈጻሚ ናት። አሁን ስትመግባቸው የነበረ በአእምሮ ማለት ነው። በኮልፌ ክፍለ ከተማ የመምህራን ማህበር ተወካይ ናት by the way። እንዲሁም በኮልፌ ክፍለ ከተማ የሴቶች አመራር ህብረት መስራች ናት እና ልክ አሁንና እኛ እንደሰጠችን እዚህ ጋር ስልጠና ደግሞ በስልጠናዎች በጣም በከፍታ ብዙ ሚሊዮን ኢትዮጵያውያን የአእምሮ ምግብ ከሚያቀርቡ ከፍተኛ የሆነች አሰልጣኝ ናት። ስለዚህ ሄቨን አበራን እስክናመስግናት። እስኪ ምን አገኛችሁ ከሷ ጋር፣ ከሷ ስልጠና ምን አገኛችሁ? በዚህ በኩል ያላችሁ።
አዲስ የመጣችሁ እንኳን ደህና መጣችሁ። አብሮነት እንግዲህ ሁሌም በዚህ ሰዓት በየሳምንቱ ቅዳሜ ቅዳሜ እንደዚህ ያማሩ ስልጠናዎችን ይሰጠናል። የዛሬውን እንግዲህ ስልጠናውን አብሮነት ይህን ፕሮግራም የመረጠ ሰዎችን የኖሩትን እኛ ደግሞ እንድንኖረው መንገዱን የሚጠርጉልን መሪዎችን እያመጣ ስልጠና ስለሚሰጠን ላመሰግን እወዳለሁ። የዛሬው ስልጠና እንግዲህ እጅግ የተለየ ነበረ። ብዙዎቻችን ህይወት ያው ፈጣሪ ሰጠኝ ወይ በሆነ በ40 ቀን ብለን አፍነን የያዝን ሰዎች ልንኖር እንችላለን። ለለውጡም ለምኑ ምንም ፈቃደኛ ያልሆን እዛ አካባቢ ያለን ሰዎች የሆነ ውስጣችን በጥያቄ እንዲሞላና እኔ ህይወቴ ላይ ምን እያደረግኩ ነው የሚለውን ጥያቄ ፈጥረን ወደ ተሻለ ነገር እንድንሄድ የሚያደርግ ስልጠና ነበረ። አንዳንዶቻችን ደግሞ የሆነው destination መጨረሻውን ግባችንን አይተነዋል፣ ግን ደግሞ ማጥራት ያለብን አካባቢያችን ላይ መነሻችን ላይ መጥራት ያለባቸው መጥፎ አስተሳሰቦች ሊሆን ይችላል፣ ከጎረቤትም ከእናትም ሊሆን ይችላል፣ ከቤተሰብ በመጥፎ ሳይሆን ግን እነሱ ተምረንበታል ቢለው ግን በ negative የተረዱት እዛ አካባቢ ላይ ደግሞ እኛ ምን መስራት አለብን፣ ማን አብሮን ወደ ግባችን ይሄዳል የሚለውን አጥርተን እንድናይ ያየንበት ነበረ። አንዳንዶቻችን ደግሞ ከፍታው ላይ ሆነን ጥሩ ደረጃ ላይ ነው ያለነው። ምናልባት ወደኋላ መመለስ ሊኖር ይችላል፣ ከፍታና ዝቅታ ስላለው እዛ ላይ ያሉ ደግሞ እንዴት አድርገው ህይወታቸውን ስኬታቸውን በተጠበቀው መንገድ መሄድ አለባቸው የሚለውን ደግሞ በጥራት ያሳየችን እህታችን ነበረች። እጅግ አድርገን እናመሰግናለን። እህታችን የአንድ ቀን እንግዳ አይደለችም። እንደተረዳሁት part 1 ይሄ ቢሆን part 2፣ part 3 እያለ በተለያዩ ቀናት እየመጣች ጊዜ ላይኖራቸው ይችላል። እንደዚህ አይነት ሰዎች ውድ ናቸው። ቢሆንም ግን አብሮነት እያመቻቸ የእሷም እገዛ ታክሎበት በሌላ ቀንም መታ እንደዚህ አይነት ስልጠናዎችን እንድትቀጥይበት እላለሁኝ። ለሌሎች እድል ለመስጠት እጅግ አድርጌ አመሰግናለሁኝ። በጣም ደስተኛ ነኝ ከፊታችሁ እንደዚህ ስለቆምኩኝ።
ሸዊት እባላለሁኝ። እዚህ ስለመጣሁ በጣም ደስ ብሎኛል። ለመጀመሪያ ጊዜ ነው የመጣሁትኝ። ዛሬ ደስ ብሎኛል። እኔ እዚህ ስመጣ ለምንድነው ለሰራተኞቼ ደሞዝ ከፍዬ ነው የመጣሁት። 50 ሰራተኞች አሉኝ እና በዛ ደስተኛ ነበርኩኝ። እዚህ ስመጣ ደግሞ ገና ብዙ መስራት እንዳለብኝ ነው የወሰድኩት። ዛሬ ገና ገና እንደሆንኩኝ ነው የታየኝ ማለት ነው። እና ደስ ብሎኛል። አመሰግናለሁ ስላየኋችሁ።